እባክሽ የእኔን እንኳን ተይው። አንቺ ግን እንዴት ነሽ? እየበርታሽ ነው?
እንደዛ ብልሽ ይሻላል። እንደዛ ነገር።
አዎ እባክሽን ሀዜ፣ ከዚህ ሀዘን መውጣት አለብሽ። አውቃለሁ የእናት ሀዘን በጣም ከባድ እንደሆነ ይገባኛል። በቃ ግን ምን ማድረግ ይቻላል? እግዚአብሔር የፈቀደው ነው የሚሆነው ብሎ መቀበል ይሻላል።
እኔ እኮ ከሞቷ ይልቅ አሟሟቷ እኮ ነው ግራ ያገባኝ። የእግር እሳት እኮ ነው የሆነብኝ። አሁን እኮ እግሬን ቆረጠመኝ ብላ ገብታ በዛው እኮ ነው የቀረችው።
አዚ በቃ እኮ የሕክምና ስህተት የሰራው ዶክተር ታስሯል። ሆስፒታሉም ለዛ የሚሆን ካሳ ላንቺ ሰጥቶሻል አይደል እንዴ? እባክሽ በቃ please ተረጋጊ።
እሱማ ስህተት የሰራው እኮ ሐኪም ታስሯል። ለእኔም ደግሞ ለካሳ ብለው 3 ሚሊዮን ብር ሰጥተውኛል። ግን ያ እናቴን ይመልስልኛል? ንገሪኝ፣ ይመልስልኛል?
አይመልስም፣ አውቃለሁ። እናት በምን የምትተካ ነገር አይደለችም። በቃ አሁን ከዚህ mood እንውጣ እና እኔ የምልሽ በካሳው ብር ምን ለማድረግ ወሰንሽ?
የካሳውን ብርማ እኔ እንጃ ምን እንደማደርግ አላውቅም። ግን ያው አንቺ ጓደኛዬ ታማክሪኛለሽ ብዬ አስቤ ነበር።
እንደኔ አዚ ለእናትሽም ማስታወሻ እንዲሆን የሆነ ቤት ነገር ብትገዢበት።
እኔም ያሰብኩት እሱን ነው። ደግሞ እስከ መቼ በኪራይ ቤት ይኖራል?
እንዴ አንቺ ተከራይ ብትይ ያ ሚኪ ግን አለ ደህና ነው? ለነገሩ ጥሩ ጎረቤት ይዞ ምን ይሆናል? አንቺ እኮ አታፍሪም። አሁንም እየሄድሽ ቡና ታፊያለሽ እንዴ?
አዎ ምን ችግር አለው?
እንዴ ኧረ ምንም ችግር የለውም። ልጁ ደስ የሚል ነገር አለው። በዛ ላይ ደግሞ የዲታ ልጅ ነው ብለሽኛል።
አዎ እሱማ ግን እሱ የአባቱን ገንዘብ እኮ አይፈልግም። ራሱ ባፈራው በላቡ የሰራውን ገንዘብ ነው የሚፈልገው።
የምርሽን ነው? እውነቴን ነው ጓደኛዬ። በዚህ ሰዓት እንደዚህ አይነት ወጣት ከማግኘት የሆነ በቃ ከ1 ኪሎ ጤፍ ውስጥ አንድ ሰሊጥ ፈልጎ ማግኘት ይቀላል። እንዴ
አባባልሽ ተመችቶኛል። እሺ አንቺ እንደምን ይሻልሻል?
ሰላም ለዚህ ቤት። እንዴ ማርቲ መጥተሻል እንዴ?
እንዴት ነሽ ሸበላው? ጓደኛዬን እየተንከባከብክልኝ ነው?
በተቃራኒው እንጂ እሷ እየተንከባከበችኝ ነው። እሺ በነገራችን ላይ ማኪያቶ እንጠጣ ፈቃደኛ ነኝ።
ከምሳ በፊት ነው ወይስ በኋላ?
አንቺ
በኋላም ቢሆን ችግር የለውም። መኪና ውስጥ ጠብቃችኋለሁ። አዚ አመሰግናለሁ።
በደንብ ቻርጅ አደረገልህ?
አዎ አድርጎልኛል። ውጭ ልጠብቃችሁ?
አዎ እንመጣለን።
እሺ።
እኔ የምልሽ ቻርጀሩን መች መጥቶ ወስዶት ነው?
ሌሊት ነው አንኳኩቶ መጥቶ የውጭ ስልክ ስላለብኝ ምናምን ብሎ የተቀበለኝ። ምን ነው?
አይ ምንም።
ያው ከዱባይ እቃ እያስመጣ እንደሚሰራ ነግሬሻለሁ አይደለ? ምናልባት ከዛ ከውጭ ተደውሎለት ሊሆን ይችላል።
ታዲያ እኔ ምን አልኩኝ?
ወይም ደግሞ ካናዳ ያለችው እህቱ እሷም ደውላለት ሊሆን ይችላል።
ላይሆንም ይችላል።
እና ምን ሊሆን ይችላል?
አላውቅም። አሁን እየጠበቅን ስለሆነ ወደ ምሳው እንሂድ። ተነሽ።
እሺ ምሳውን ግን ይጋብዘሻል።
ሚሊዮነሯ ግድ የለም ባይሆን እርሱ የማኪያቶን ይችላሉ። በእንሂድ ነገር ደግሞ ይብቃሽ።
እሺ ከላይ ያለውን ቢያንስ ቀይሬ
ሂጅ ቀይረሽ ነው። የምሬን እኮ ነው የምልሽ። እኔ የምልሽ ጎረቤትሽ ግን እውነትም ያለው ሰው ሳይሆን አይቀርም።
አንቺ ግን ያምሻል። የምር ጥሩ ነገር ግን አላደረግሽም።
እኔ ደግሞ ምን አደረኩ? እራሱ አይደል እንዴ ሱቄን ላስጎብኛችሁ ብሎ የወሰደ
እና ያን ሁሉ ዕቃ አምጥቶ ሲሰጥሽ እሺ ብለሽ መቀበል ነበረብሽ?
ወይ አንቺ ደግሞ አሁን ከትልቅ ሳር ቤት ላይ አንዲት ሳር ብታነሺ ቤቱ ላይ ለውጥ ያመጣል?
ቢሆንም ግን ደስ አይልም፣ ደስ አይልም ማርቲ።
ይልቅ ቡቲኩ በጣም ነው የሚያምረው። በዛ ላይ ደግሞ ውድና brand የሆኑ እቃዎች ነው ያሉት።
አዎ እቃዎቹን እኮ እንዳለ የሚያመጣው ከውጭ ነው። ደግሞ በነገራችን ላይ መኪናም እኮ እያስመጣ ይሸጣል።
Okay ለዛ ነው አንድ ግልገል ሱሪው 10 መኪኖቹን የሚቀያየረው።
አንቺ በቃ ከብልግና ውጭ ሌላ ነገር ምንም የለሽም ማለት ነው።
አንቺ ደግሞ አሁን በዚህ ሰዓት ስለማቀፊያው እንጂ ስለታቀፊ ያወራል። ይልቅ አንቺ ሚኪ ግን የሆነ ደስ የሚል ነገር አለው አይደል? እርግጥ ያለ ልጅ ነው።
አንቺ ግን ምን ነው ደስ ይላል ደስ ይላል አበዛሽ።
ምንም እንኳን የሚተው ልጅ ባይሆንም ያንቺ የውዷን ጓደኛዬን ግን አልመኝም። አይዞሽ።
የኔ መሆኑንስ በምን አረጋገጥሽ? እና
እንግዲህ በግ መሆን ካማረሽ ለእኛ ለፍየሎቹ ለቀቅ ማድረግ ነው።
አይ በእርግጥ ሚኪ ደስ የሚል ጸባይ አለው፣ አስተዋይ ነው፣ ደስ ይላል። እርጋታው ደስ ይላል፣ አስተዋይ ነው።
ቀጥለሽ ደግሞ በጣም ያሳዝነኛል በይ። መቼም የእኛ የሴቶች የፍቅር መንደርደሪያ ይቺው ናት። ድሮስ አዝነን አግብተን አይደል እንዴ ዘላለም አለማችንን ሲያሳዝኑን የሚኖሩት?
ወይ አንቺ ደግሞ ብታይ እናቱ እንዴት እንደሚወዳቸው በቀን ውስጥ ሳይደዋወሉ አድረው አያውቁም።
ምንድን ነው ወደ ቤት ተመለስ ነው?
አዎ፣ እሱ ግን ወደዛ መመለስ አይፈልግም። ከአባቱ ጋር ብዙ ስለማይስማማ ወደ ቤት መመለስ አይፈልግም።
ቆይ ከአባቱ ጋር ለምንድን ነው የማይስማማው?
አላቅም፣ ግን ያው አባቱ ትንሽ ወግ አጥባቂ ምናምን ነገር ነው መሰለኝ።
ቆይ እሱስ አርፎ አንዱን ድርጅት አያስተዳድርም? ምን እዚህ ያለፋበት ሀብት እያለው እዛ ባህር ለባህር ያዟዙረዋል።
ኦ አንቺ ልጅ የራሳችንን ወሬ ትተን እኮ ወሬያችን ሁሉ ስለ ሚኪ ሆነ።
እኔስ የያዝኩትን ይዤ ነው፣ ያንቺ ነው እንጂ ግርም የሚለኝ።
እኔስ ቢሆን ቆንጆ ምሳና ቆንጆ ማኪያቶ አልተጋበዝኩም።
እኔ የምልሽ ከሚኪ ጋር ስለ ካሳው ብር አውርታችኋል እንዴ?
አዎ፣ ምን ነው?
አይ ምናልባት ብዙ ሰው ስለሚያውቅ ስለ ቤቱ ጉዳይ እኮ እንድታዋሪው ብዬ ነው።
አዎ እኔም እንደዛ አስቤ ነበር።
አዎ አሪፍ ቤት እንደሚያገኝልሽ ተስፋ አለኝ። ታናገሪው ጥሩ ነው።
እኔም ማርትዬ፣ ቆይ ግን አንቺ ባትኖሪ ምን ይውጣኝ ነበር?
እቺ ደግሞ አሁን ይሄን ያክል ምን አረኩልሽና ነው?
ለማንኛውም ክፍለ ሀገር ላለው አጎቴ የበሬ መግዣ ብር ያስፈልገኛል አልሽው፣ አሁን አውጥተን እሰጥሻለሁ፣ ታስገቢለታለሽ።
የምርሽን ነው አዚ? ቴ ገንዘቡ እኮ በጣም ብዙ ነው። አይ እኔ አልቀበልሽም።
ወደሽ ነው የምትቀበይ? ደግሞ ለአንቺ ብዬ ሳይሆን ለዛ ለምስኪን አጎትሽ ብዬ ነው።
አጎቴማ ለእኔ ከአባትም በላይ ነው። ብታይ የእርሻ በሬው ሞቶበት ራሱን ሊያጠፋ ነበር ተብሎ ከክፍለ ሀገር ሲደወልልኝ በቃ የሆነ ምገባበት ቦታ ነበር የጠፋኝ።
አዎ እኔም ባላቀውም በጣም አንጀቴን ነው የበላኝ። ስለዚህ በቃ አሁን ወደ ባንክ ሄደን እናስገባለታለን።
አዝዬ እውነት ከዚህ በፊትም በጣም ብዙ ነገር አድርገሽልኛል። ማለት በቃ ውለታሽን ከምሸከመው በላይ የሆነብኝ ነው።
አንቺ ደግሞ በእኔና በአንቺ መሀል ውለታሽ ምናምን የሚባል ነገር አለ? በሁለተኛ እንዳትይ።
እሺ አዝዬ፣ ግን በጣም ነው የማመሰግነው።
ምስጋናም ቢሆን በእኔና በአንቺ መካከል አይሰራም። ይልቅ ከዚህ ወሬ እንውጣና ማታ ሚኪን ስለ ቤቱ ጉዳይ ላወራው አስቤ ነበረ። ራት ገብዤ ላወራው እንዴ?
አይ ያው ሌሊት ቻርጀሩን ፈልጎ ይመጣ የለ ያኔ ታወሪዋለሽ።
እንደሚሻልሽ እኔ የምልህ ማታ የነገርኩህን ነገር አሰብክበት?
አዎ አንድ ሁለት ጓደኞቼ ጋር ደውዬ ነበረ። ትንሽ ከመንገድ ወጣ ያለ ስለሚሆን ለአንቺ እንኳን አይሆንሽም።
በጣም ወደ ከተማ ካልገባና ዋጋው አሪፍ ከሆነ እኮ ችግር የለም።
አይ ሀሲብ፣ እዚህ ከተማ ውስጥ በ3 ሚሊዮን ብር ቤት ይገኛል ብለሽ ነው?
እሱማ አዎ፣ ግን ብዙ በጣም ገጠር ባይሆን ደስ ይለኛል።
ሁለተኛ ያልኩሽ ብዙም ሩቅ አይደለም። ከከተማም ቢወጣ እዚሁ አዲስ አበባ ውስጥ ነው። ለአንድ ለ3 ቀን ለስራ ወደ ቻይና ሄዳለሁ። ከዛ ስመለስ ሄደን እናየዋለን። ከተስማማሽ እንጨርሰዋለን።
ለነገሩ አንተ ከወደድከው ችግር የለም።
ወዳጄ ስለሆነ ነው እንጂ ቤቱ እንኳን ከዛ በላይ የሚያወጣ ነው። በዛ ላይ ደላላ ምናምን የለብንም። ያው ብርሽን ሰጫለሽ፣ እዛው ቤትሽንም ካርታሽንም ትረከቢያለሽ።
Wow በጣም ደስ ይላል።
እንደውም ለምን ከሻጩ ጋር ቀጠሮ አስይዤላችሁ ከማርታ ጋር ቤቱን ሄዳችሁ ለምን አታዩት?
በጣም የተቀደሰ ሀሳብ ነው። እሺ አንተ መቼ ነው ወደ ቻይና የምትበረው?
ዛሬ ማታ ነው የምበረው። ከዛ ምን ላምጣልሽ? ማለቴ ከሚበላ ውጭ።
አንተ የፈለግከውን።
Hello፣ ዛሬ ለካ ለምን ክፍት አለኝ እላለሁ። ይሄን ድምፅ ስላልሰማው ነው ለካ። መቼ? ዛሬ? እንዴ አባቢ ቤት የለም እንዴ? እሺ እሺ፣ በዛው ብቅ ብዬ አይሻለሁ። ደህና ነኝ፣ ደህና ነኝ እማዬ፣ እኔ ደህና ነኝ፣ አታስቢ፣ ደህና ነኝ። እሺ እሺ፣ እኔም እወድሻለሁ እናቴ። እሺ ደህና ሁኚ።
ታድለ እናት አለ።
በተለይ እንደሱ አይነት እናት ማግኘት ከመታደልም በላይ ነው።
ታውቃለህ፣ ከማጣቶች ሁሉ ማጣት የትኛው ከባድ እንደሆነ እናትን ማጣት ነው።
አንድ ቀን ለራሷ ሳትኖር ለእኔ ብቻ ነው ስትኖር የሞተችው።
በጣም አዝናለሁ አዜብ። ሌላ ምን ማለት እንዳለብኝ አላውቅም።
ታውቃለህ፣ እናቴ በየድግስ ቤቱ አሻሮ እየቆላች የሀብታሞች ግቢ እየሄደች የተለያዩ ልብሶችን እያጠበች ነው ያሳደገች። ግን ያ አይገባትም ነበር። አንድ ቀን እንኳን እኮ ለራሷ ሳትኖር እኔን እያኖረች ነው የሞተችው።
እባክሽ ይበቃሻል አዜብ።
በአሻሮ መቅሏቷ የተነሳ አይኗን በተደጋጋሚ ያማት ነበር እና ደግሞ ልብስ አጎንብሳ ስለምታጥብ ወገቧን በጣም ያማት ነበር። ማታ ማታ አሻት ነበር።
በጣም ጠንካራ እናት ነበር ያለሽ።
ከሀብታሞች እኩል እኮ የግል ትምህርት ቤት እያስተማረች ነው ትምህርቴን እንድጨርስ ያደረገች።
በቃ አዜብ ይበቃሻል።
አይበቃኝም። ስለ እናቴ ማውራት አይበቃኝም። የኔ ጥርስ እኮ ተከድኖ እንዳያድር ብላ እሷ ግን አንድ ቀን ሳትስቅ እኮ ነው የኖረችው። እድሜዋን ሙሉ እኮ ለእኔ ብላ የጨረሰችው።
በቃ ሀዘን ማጥበቅ አያስፈልግም። በቃሽ፣ በቃ።
ቤቱ ግን ደስ ይላል አይደለ?
ደስ ይላል ብቻ። በዛ ላይ በጣም ብዙ የሚከራይ ሰርቪሶች አሉት።
አሪፍ ይመስላል። አዎ፣ ከከተማ ውጭ ቢሆንም ግን ለመኪና ምቹ ስለሆነ አሪፍ ነው አይደል?
የቤቱ ባለቤት ሲያወራ አልሰማሽም እንዴ? ማለቴ በቅርብ ጊዜ የሚለማ ሰፈር ነው ምናምን ሲል ነበር። ብቻ ይሄ ቤት እንዳያመልጥሽ ጓደኛዬ። በዛ ላይ በዚህ ሰዓት በ3 ሚሊዮን ብር እንደዚህ አይነት ቤት ማግኘት መታደል ነው። እንዳያመልጥሽ።
ያለኝን ገንዘብ በሙሉ ለእሱ ነው የማውለው።
ታዲያ ምን ችግር አለው? ማለቴ እሱን አከራይተሽ አንቺ እዚህ ትንሽ መቆየት ትችያለሽ። ካልሆነ ደግሞ ትንሽ ታየውና አትርፈሽ ጆሮን ማለት ነው። እሱ አያሳስብም።
ለነገሩ ብዙ አማራጭ አለኝ።
እና እንዴት ነው ጎረቤትሽ ከቻይና አልደወለም?
ስገባ እደውልልሻለሁ ብሎኝ አልደወለም። ምናልባት ያው ስራ ምናምን busy አድርጎት አልተመቸው ይሆናል።
ቆይ ግን ለሱ ያለሽ ስሜት ምንድን ነው? ማለቴ
እንዴት ልበልሽ?
ፎንቃ ነገር አልያዘሽም ወይ?
ሂጂ ወደዛ።
የምሬን ነው። እዛ አንዷን ቻይና ይጠብስልሽና ዘላለም አለምሽ ስትንፏቀቂ እንዳትኖሪ።
እንዴት?
ምን እንዴት አለው እንዴ? ቆይ እነሱ ባላቸውን እዚህ እኛ ስናማልልላቸው የእኛ ሲሄዱ የሚያስቀሩልን ይመስልሻል?
አንቺ ጉድሽ እኮ አያልቅም። ምን ይሻልሻል?
እኔ የምለው ማለቴ ዱባይ ተመላላሽ ነጋዴ ነው። በዛ ላይ የአልባሳት ሱቆች አሉት። ቆይ እዚህ ቤት ለመከራየት ለምንድን ነው የፈለገው?
እኔም ይሄ ጥያቄ ፈጥሮብኝ ጠይቄው ነበር። ግን ያው እኔ ሁሉ ነገር ከተሟላልኝ ሳሎንና መኝታ ቤት ካለው በቂ ነው፣ ሁሉ ነገር ለእኔ ነው የሚለው።
አይመስለኝም ጓደኛዬ። ሆን ብሎ አስቦ አቅዶ ምናምን ያደረገው ነገር ነው ይመስለኝ።
እንዴት ማለት?
እቺ ደግሞ ምን ሁሉም ነገር በቀጥታ ካልተነገረሽ አይገባሽም።
በቀጥታ ንገሪኛ እንዲገባኝ።
እሺ አንቺን ለማደን እንዲመቸው ልበልሽ?
የት አይቶ ያድነኛል?
ጫካ። ወይኔ ጓደኛዬ፣ ስማ በቃ እንደዚህ ሰግጠሽ ቀረሽ። አትረቢም። ኡፍ።
አሁን አራበሽም? ለምን የሆነ ነገር ወጣ ብለን አንቀማምስም?
የኛ ጀማሪ ሚሊዮነር ይኸውልሽ፣ ብር እያደር የሚያድግ ቅጠል አይደለም። ቆጠብ አድርጊ። በዛ ላይ ገና ለቤቱ እኮ ብዙ ወጪ አለብሽ።
በይ በይ፣ ስለ ምክርሽ አመሰግናለሁ። አሁን ግን ተነሺ ተነሽ ተነሽ።
ወይ እኔ ደክሞኛል አልሄድም። ምን ሆነሽ ነው አንቺ? ከራበሽ ቅድም ስንመጣ ትበይም ነበር እንዴ? እና እዚህ ስደርስ ነው የራበኝ። እዚህ ግቢ ስትደርሺ ሌላ የራበሽስ ነገር የለም? አሁን ምሳችንን ቻይና
ችግር የለውም። ምሳችንን ብቻ አይደለም መክሰስም እራትም ነው የምጋብዝሽ። አሁን አንቺ ብቻ ተነሽ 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 ተነሽ። ቦርሳሽን ያዥ። ቆንጆ ቆንጆ።
ይኸው ደርሰናል።
በእውነት ሚኪ ምን ብዬ እንደማመሰግን አላውቅም። በጣም አመሰግናለሁ።
ቤቱን ግን ወደሽዋል?
በጣም ነው የወደድኩት። በዛ ላይ ደግሞ ዛሬ ገብቼ ሳየው የበለጠ በጣም ነው የወደድኩት።
በድጋሚ በጣም አመሰግናለሁ።
ምንድነው አስር ያመሰግናለሁ። ሙቃዊ ካልሆነ አስገቢና ምሳ ጋብዣ።
No፣ አንድ መጨረሳት ስራ አለች።
Okay, so ምሳ ወደ እራት ይዘዋወርልኝ እያልክ ነው?
ኧረ አላለም።
ችግር አለው፣ ይቻላል።
ምንም ችግር የለም፣ ይቻላል። ስራዬን በቶሎ ጨርሼ እመጣና ቆንጆ እራት እንበላለን ሶስታችን።
ጋባዥ ግን እኔ ነኝ አይደል?
ከፋይ ለማለት ፈልገሽ ነው? ችግር የለም፣ እሱ ሲደርስ እናወራዋለን።
እሺ በል ደህና ደር።
እሺ።
እናመሰግናለን።
መልካም ምሽት። ትርጂ ነበር።
እዚህ ጋር ለምን አቆምከው?
Hello ስለሺ፣ Father ቤት አለ እንዴ? Mother ን ሰላም ብያት ልወጣ ነበረ። የውጭ ቁልፍ አልያዝኩም። በር ትከፍትልኛለህ? አዎ፣ በር ላይ ቆሜያለሁ። እሺ።
ይሄ ማን ቤት ነው?
የቱጃሩ አባቴ ቤት ነው።
ምን?
ምን ነው?
አይ ምንም፣ በጣም ያምራል ብዬ ነው። እና ደግሞ እንዴት ይሄ የሚያክል ቤት እያለ እዛ እንዴት ትኖራለህ ብዬ ነው።
ኧረ ከዚህ የሚያማምሩ ሁለት ምርጥ ቤቶች አሉ።
በጣም ደስ ይላል።
ቶሎ mother ን ሰላም ብያት እመጣለሁ፣ አልቆይም። ግን ለምን mother ን አላስተዋውቅሽም?
አይ ማናት ብለህ ታስተዋውቀኛለህ?
ምን ችግር አለው? ጓደኛዬ ብዬ ነው።
በሌላ ጊዜ ይሁንልኝ። አንተ ደርሰና።
እሺ፣ አልቆይም። እዚሁ ጠብቂኝ። እሺ።
እናትህን በደምብ ሰላም አልካቸው?
አዎ፣ ወዲያው ስመሻት ወዲያው የምትናፍቅሽ ፍጡር ብትኖር እናት ብቻ ናት።
እውነት ብለሃል።
እሺ፣ አሁን እንሂድ።
እንችላለን።
የኔ ፍቅር።
ጨዋታው ሊጠናቀቅ ጥቂት ሰዓታቶች ይቀራሉ።
ከዛ የዋሃው ጓደኛዬ 3 ሚሊዮን ብር ከባንክ አራግፋ ይዛ እንደመጣች ተቀብለን ለ forged ቤት ሻጩ እንሰጠዋለን።
ከዛ ደግሞ forged ቤቷን ትረከባለች ማለት ነው።
እና ይህንን ብር ለመውሰድ ያቀናበርኩት ድራማ አሪፍ አይደል?
Actor ኡስ ቢሆን ብቃቱን አልተወጣም
እንጂ script ኡ በጥንቃቄ ስለተጻፈ ነዋ።
ድንገት ብትመጣስ?
ሰውየው ባንኩ እኮ እዚህ ጎረቤታችን አይደለም። በዛ ላይ ሆናል እንደሄደችው። ይልቅ እንዴት እንደናፈቅኝ።
ቆንጆ ድራማ ነበር፣ ግን ምን ዋጋ አለው? አጨራረሱ አያምርም።
ማለቴ በጣም ይቅርታ፣ ከሚኪ ጋር ፍቅር ይዞኝ ነው። በቃ ልክ እንዳየሁት ነው የወደድኩት።
ተይ እንጂ፣ ኧረ ተይ።
እውነቴን ነው። አንቺ ከወደድሽው ግን ለቀልሽ እችላለሁ።
ይሄ ደግሞ ሌላኛው ድራማሽ ነው።
የምን ድራማ?
ታውቂያለሽ፣ ለመታለል ጫፍ ደርሼ ነበር። ዛሬ ረፋድ ላይ ከፍቅረኛ ተብዬሽ ጉድ ጋር ቁርስ በልተን ስንመለስ ቤቴ ነው ብሎ ያሳየኝ ቤት እሱን እስካይ ድረስ አምኛችሁ ነበር። እውነት መስሎኝ ነበር።
ምን እያልሽ ነው አዜብ? ያ እኮ የቤተሰባችን ቤት ነው።
ዝጋ። ከዚህ ሁሉ ጊዜ በኋላ እንኳን ልትዋሸኝ ነው? ይሄ ነገር ሁሉ ከተነቃብህ በኋላ ትሰማኛለህ? ያ ቤት ማለት እኮ ነፍሷን ይማረውና እናቴ እየተመላለሰች የምታጥብበት ቤት ነው። እሺ።
እኔ አላምንሽም። የአንቺ እናት እኛ ቤት ተመላልሰው ልብስ ያጥቡ ነበረ?
ተው እንጂ። ኧረ በእናትህ አሁን እንኳን ከ character ውጣ እንጂ።
በቃ አዜብ፣ እሺ፣ በጣም ይቅርታ አድርጊልኝ እባክሽን።
እባክሽ ማርታ፣ ከዚህ ሁሉ ጊዜ እንኳን በኋላ ምን ብለሽ ልታሳምኝኝ ነው? ሊያውም የልብ ጓደኛሽን። ቆይ ያን ሁሉ ለማድረግ ግን ምን አነሳሳሽ? ማርታ፣ ከእህትም በላይ አምንሽ ነበር። ደግሞ እኮ የእኔ ገንዘብ ማለት የአንቺ ገንዘብ ማለት ነበር፣ ቢገባሽ ማለት ነው።
አውቃለሁ። በቃ ለገንዘብ ብዬ ክጄሻለሁ።
ሊያውም ትልቅ ክህደት ነው የፈጸምሽብኝ። አጋጣሚው ቢሳካልሽ እኮ ጭራሽ ባዶ እጄ ልታስቀሪኝ ነበር።
አዜብ እባክሽን በቃ ይቅርታ አድርጊልኝ እባክሽን።
ከልጅነት ጀምሮ ላሳለፍናቸው ጣፋጭ ጊዜያቶች ለእነሱ ስል ይቅርታ አደርግልሻለሁ። ግን ከዚህ በኋላ አንቺ ጓደኛ መሆን አልፈልግም። አሁን ምንም ሳልላችሁ ሁለታችሁም ከዚህ ቤት ውጡልኝ።